በተፈጥሮ ወይም በልጅነት መስተካከል ያለበት ነገር ነበርና ሳይስተካከል ቀረና የዘር ፍሬ ኦፕራሲዮን ሆንኩኝ። ሐኪም የሚለው ምንድን ነው? መውለድ አትችልም ነው። አሁን እኔ ለማግባት ፈለግኩኝ። ዶክተር ያለኝን ነገር ማለት ዶክተሩ ሐኪሞች የነገሩኝን ነገር የመናገር ግዴታ አለብኝ ወይ ይላል። ስለ ወላጅ ሐቅ ብዙ ጊዜ ይነገራል፣ ስለ ልጅ ሐቅ ግን አይነገርም። በርካታ ልጆች በወላጆቻቸው ብዙ ጫና ይደርስባቸዋል። ስለ ልጅ ሐቅ ዲናችን ምን ይላል ይላል። የጥቢ አባት የሚባል ነገር አለ። አንዱ እገሌ እኮ የጥቢ አባቴ ነው ይላል። ምን ለማለት ተፈልጎ ነው? ሰላት አምልጦኝ የመጨረሻው ረክዓ ተሸሁድ ላይ ደርሼ ማእሙመን ብዬ ተቀመጥኩ። ሲያሰላምቱም የቀረኝን ተነስቼ ሰገድኩ። ማእሙመን ማለቴ እንዴት ይታያል? ሌላው ነገር ሁለት ረክዓ አምልጦኝ መጨረሻ ተነስቼ የምሰግደውን ሰላትስ በፋቲሓ ብቻ ነው ወይስ ሌላ ሱራ መጨመር አለብኝ ይላል። ጁምዓ ሰላት ወይም ደግሞ ጁምዓ ወቅቱ ሲገባ ሁለት ረክዓ ሰግጄ አዛን ሲል ደግሞ አራት ረክዓ ሰግዳለሁ። ከዚያ ጁሙዓን ሰግጄ መጨረሻ ደግሞ ሁለት ረክዓ ሰግዳለሁ። ሌሎቹ ደግሞ አራት ረክዓ ሲሰግዱ አያለሁ ከጁሙዓ በፊት በኋላ። እስኪ ያብራሩልኝ። ብስሚላህ ራህማን ራሒም አልሐምዱሊላህ ወሰለላሁ ወሰለም ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ። ውድ የተከበራችሁ የሱና ቴሌቪዥን የጠይቁ ፕሮግራም ተከታታዮቻችን፣ እነሆ ጠይቁ ፕሮግራማችን እንደተለመደው አሁን ይጀምራል። እስከ ፕሮግራማችን ፍጻሜ ድረስ አብራችን እንድትቆዩ በአክብሮት እንጋብዛችኋለን። መልካም ቆይታ ይሆንላችሁ ኢንሻአላህ። ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላህ።
እንዴት ናችሁ ዶክተር?
አልሐምዱሊላህ። እንዴት ናችሁ?
አልሐምዱሊላህ። ዛሬም እንደተለመደው የተለያዩ ጥያቄዎች አሉን፣ ኢንሻአላህ እናቀርባችኋለን። የመጀመሪያ ጥያቄ የሚሆነው አንድ ስሙ ሊጠቀስ ያልፈለገ ወንድማችን ነው። ምንድነው የሚለው? አሰላሙ አለይኩም፣ በተፈጥሮ ወይም በልጅነት መስተካከል ያለበት ነገር ነበርና ሳይስተካከል ቀረና የዘር ፍሬ ኦፕራሲዮን ሆንኩኝ። ሐኪም የሚለው ምንድን ነው? መውለድ አትችልም ነው። አሁን እኔ ለማግባት ፈለግኩኝ። ዶክተር ያለኝን ነገር ማለት ዶክተሩ ሐኪሞች የነገሩኝን ነገር የመናገር ግዴታ አለብኝ ወይ ይላል።
ብስሚላህ ራሕማን ራሒም አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ። ዓይብ ተብለው ከሚቆጠሩ ነገሮች መካከል ቀድሞ መናገር ግድ የሚሆን ወይም ደግሞ ማሳወቅ ግድ የሚሆኑ ዑለማዎች የሚጠቅሷቸው አሉ። በቀጥታ በጋብቻው ላይ ተጽዕኖ የሚያሳድሩ ወይም ደግሞ ስሜትን ሙባሸረተን ወይም የፍትወት ስሜት ሰውየው የሌለው ለምሳሌ ቢሆንና እንዲህ አይነት ችግር ቢኖርበት ዒኒን እንደዚህ እያሉ ፉቃሃ የሚጠቅሱት እንዲህ አይነት ችግሮች ካሉበት ማሳወቅ አለበት። ከዛ ውጪ ባሉ ነገሮች ግን የግድ መውለድ አለመቻሉን ማሳወቁ እንደ ሸርጥ እንደ ኒካህ ቅድመ ሁኔታ አይሆንም። ነገር ግን ነገሩን ትንሽ ወደኋላ ወይም ደግሞ ከዛ በኋላ የሚያመጣውን ችግር ራቅ ብለን ካየነው እንዲህ አይነቱ ነገር ቀድሞ ታውቆ ሁለት ጥንዶች ተግባብተው ተስማምተው ምናልባት ይህን ለመቀበል ፈቃደኛ የሆነ ሴት ካለች አይጠፋም። ምናልባት ያኔ አንዳንድ ልክ በሴቷን በኩል እንዲህ አይነት ችግር ይኖርና ልትስማማ ትችላለች። ራሷን ታውቃለች። በዚህ መልኩ መውለድ ለምሳሌ አትችይም የተባለች ሴት ልትሆን ትችላለች። ስለዚህ መውለድ የማይችል ሰው ባገባ ምን ችግር አለ? ኸላስ እኔ የሚችልም ሰው ባገባ ያው ልጅ አልሰጠውም እየተሳቀቅኩኝ ከምኖር ከማይችል ሰው ጋር ጥንድ ሆነን እየተዋደድን መኖር እንችላለን ብላ ካለች ተስማምታ ልትገባበት ስለምትችል ደብቆ ከመግባት ይልቅ መጀመሪያውኑ ነግሮ ሙሉ ፈቃደኛ አድርጎ መግባት የፈለገ ሰው ወይም ደግሞ ለትዳር ፈቃደኛ የሆነችዋን ተስማምቶ መግባት ነው የሚጠበቀው። ያ ካልሆነ በኋላ የሚመጡ በጣም ከባድ መዘዞች ይኖራሉ፣ ችግሮች ይኖራሉ። እሱም እንደሚፈልገው ሆኖ አያገኘውም። ዛሬ አሁን ከኒካህ በፊት ወይም ከጋብቻ በፊት ነገሩን ቢደብቅና ከዚያ በኋላ ደግሞ ያገባት ሴት ባሌ ይወልዳል ጤነኛ ነው ብላ እያሰበች ራሷንም ጤነኛ አድርጋ ስለምታስብ እስኪ እንመርመር፣ እንዲህ እናርግ፣ ልጅ መምጣት ሲዘገይባቸው እስኪ እንዲህ እናርግ፣ እንዲህ እናርግ ተብሎ ሲታወቅ እንዴ ይሄ እኮ በኦፕሬሽን እኮ የወጣ ነገር ነው፣ ድሮም እኮ ያውቀዋል እኮ አንቺን ከማግባቱ በፊት ቢባል ምን አይነት የስነ ልቦና ጉዳት እንደሚያመጣ፣ ከተቀራረቡ በኋላ ከተዋደዱ በኋላ ቤተሰብ ከሆኑ በኋላ እንደገና ወደ መበተን ከሚገባ፣ መበተን ብቻ ሳይሆን እንዲያውም የከፋ አይነት መበተን ውስጥ ከሚወድቅ ቅድሚያ አሳውቆ ነግሮ እኔ ሓሌ እንደዚህ ነው፣ ግን ዶክተሮች አሉ እንጂ አላሁ ስብሓነሁ ወተዓላ በዋሕይ ያወረደው ነገር አይደለም ይሄ፣ ወይ ደግሞ በቃ ላዚም እነሱ ስላሉ በቃ ይሆናል ማለት አይደመደምም። አላህ ቃዲር ነው፣ የፍዓል ማ የሻ። አላህን ተወክለን አላህ ከሰጠን ሰጠን፣ ካልሰጠን ደግሞ ሰብረኛ ትሆኛለሽ ወይ ብሎ አሳውቆ መግባት ይሻላል። ግን እንደጠቀስኩት መጀመሪያ ላይ ለኒካህ ሸርጥ አይደለም፣ ቅድመ ሁኔታ አይደለም። ኢላ እሱ ግንኙነት የማድረግ አቅም ራሱ የሌለው ከሆነ ግን፣ ግንኙነት የማድረግ አቅም የሌለው ከሆነ ግን ቀጥታ ሙባሸረተን ሐቋን የሚገፍበት ሁኔታ ስለሆነ ያንን መደበቅ አይቻልም፣ መደበቅም የለበትም። ያኔ ይሄ ቀጥታ ግንኙነት ማድረግ እንኳን የማይችል ማለት የግብረ ስጋ ግንኙነት የማድረግ አቅሙ እንኳን የሌለው ሰው ከሆነ ይህንን ቀድሞ አስለ ለምን ያገባልም ሊባል ይቻላል። እንደዚህ አይነት ሰው ግን በተስፋ ብቻ ሊያገባ ይችላል ብለው ሊያስቡ ይችላሉ። አልሙሂም ያ ነገር ከሆነ ማሳወቅ ተገቢ ነው። እንደ ሸሪዓዊ ዑዩብ ተብለው የሚጠቀሱ ወንድ ልጅ ወይም ባል ካገባ በኋላም እንኳን ኒካሑ ፈስኽ የሚሆንበት፣ እሷ አይ ይሄ እንዲህ ስለሆነ እኔ አልፈልገውም ብትል አይብ ስላለበት ብላ የምትጠቅሳቸው ዑዩቦች አሉ። አራትና አምስት አይቦች ዑለማዎች ይጠቅሷቸዋል። ከነዚያ ውስጥ መካከል አንዱ ዒኒን መሆኑ ነው። ያኔ ግንኙነት የማድረግ አቅም ሙሉ ለሙሉ የሌለው መሆኑ፣ ስንፈተ ወሲብ እንደሚባለው ማለት ነው። ይህ ነገር ካለ ያን ነገር እንዳረጋገጠች ቃዲ ጋር ትሄዳለች፣ ታሳውቃለች። ምናልባት ወቅታዊ ምክንያት ከአየር ንብረት ጋር የተያያዘ ምናምን ነው በሚል አመት ይሰጠዋል። ክረምት ሲመጣ ሊሻለው ይችላል፣ ወይ ደግሞ ክረምቱ ሊሆን ይችላል እንደዚህ ያደረገው፣ እስኪ በጋ ይምጣ፣ እስኪ በልግ ይምጣ፣ እስኪ እንደዚህ እየተባለ ይጠበቅና ምንም አይነት ለውጥ ከሌለ ተፍሰኽ በቃ አይብ አለበት ተብሎ ኒካሑ ውድቅ እንዲሆን ይደረጋል። እና እዚህ አይነት ውስጥ የሚገባው እንዲህ አይነት አሁን በፍጹም ግንኙነት የማድረግ አቅሙ ከሌለው ነው ማለት ነው።
ያው መናገሩ በጣም የተሻለ ይሆናል። ከዛ በኋላ ታምኖበት ችግር የለውም ልጅ የሚሰጠው አላህ ነው ችግር የለውም ብላ ልትገባም ትችላለች፣ ላትገባም ትችላለች።
ሰው አይነተ ብዙ ነው። ምናልባት ስለ ልጅ ጉዳይ ማያሳስበው ወይ ደግሞ በቃ እኔ ትዳር እንጂ አሁን ከዚህ በኋላ ወድጄ ብላ ምትልም ትኖራለች፣ ማትፈልግም ትኖራለች፣ መውለድ ያቋረጠችም ትኖራለች። የግድ ወጣት ካላገባውም ላይል ይችላል። አሊያም ደግሞ በተለያየ እኮ በህመም ምክንያት እኮ የማህፀን ኦፕሬሽን አድርገው ሙሉ ለሙሉ ማህፀናቸው የሚያስወጡም አሉ። መውለድ ከነጭራሹ ማትችል ግን እንዲህ አይነት ሰው ካገኘች ደግሞ በቃ ለእኔ የሚስማማ ነው ብላ ጭንቅ ውስጥ ሳልገባ እኔ እኮ መውለድ እፈልግ ነበር፣ አንቺ እንደዚህ ያርገሽኝ፣ አንቺ እንደዚህ ሆነሽብኝ የሚለኝ ሳይጨቀጭቀኝ እንደኔው ካለው ጋር ተጣንጄ ትዳር መስርቼ እኖራለሁ የምትል አትጠፋምና እውነታውን ቀድሞ ማሳወቅ የተሻለ ነው።
እንግዲህ እሱንም አላህ እንግዲህ አፊያ ያድርገው።
አሚን አሚን። አላህ ቃዲር ነው። ሙራዱን አላህ ይሙላለት።
አሚን አሚን። መርሐባ። ወደ ተከታዩ ጥያቄ ስናልፍ በ0960 15 መጨረሻው 34 የተላከልን ጥያቄ ነው። ሰላሙ አለይኩም ዶክተር ኸዲር እባላለሁኝ ከፍኖተ ሰላም ነው። ጥያቄ ስለ ወላጅ ሐቅ ብዙ ጊዜ ይነገራል፣ ስለ ልጅ ሐቅ ግን አይነገርም። በርካታ ልጆች በወላጆቻቸው ብዙ ጫና ይደርስባቸዋል። ስለ ልጅ ሐቅ ዲናችን ምን ይላል ይላል።
ስለ ልጅ ሐቅ ያው ከልጅነት ጀምሮ ከመውለድ ጀምሮ ሐቁ ብዙ ነው። እንኳን መውለድ አይደለም ከመውለዱ በፊት እናት ከመምረጥ ጀምሮ ለልጁ ጥሩ እናት፣ እኔ የምወልዳቸው ልጆች እናታቸው ሷሊሓ እንድትሆን ፈልጋለሁ ብሎ፣ እሷም ደግሞ እኔ ከኔ አብራክ የሚወጡ እኔ የምወልዳቸው ልጆች ጥሩ አባት እንዲሆናቸው ፈልጋለሁ ብላ ጥሩ አባት ጥሩ እናት ከመምረጥ ጀምሮ ለልጅ ይታሰባል። ከዚያ በኋላ ላሸክ ከዊላዳው ጊዜ ጀምሮ የልጅ ሐቅ በጣም ትልቅ ነው። ሙሉ ለሙሉ ضعيፍ የሆነ ነው። ራሱን መንከባከብ የማይችል፣ ቢደፋ እንኳን መገልበጥ የማይችል፣ ራሱን ከመታፈን ማዳን የማይችልበት እዛ ደረጃ ላይ የነበረ ልጅ የእናት የአባቱን እንክብካቤ ይሻልና የእሱን የመንከባከብ፣ የማብላት፣ የማጠጣት፣ የማጽዳት፣ የማጠብ ብዙ ሐቁ ብዙ ነው። የእንክብካቤ ብለን እኛ በአንድ ቃል ስለምንገልጸው ነው እንጂ ማለት ነው። እና ያንን ከዚያ ባሻገር ደግሞ ዲናዊ ትምህርቶችን ማስተማር ይህን ልጅ፣ ከዚያ ባሻገር ወደፊት ትልቅ ሲሆን ራሱን የሚችልበትን ሙስተቂል የሚሆንበትን ወደ ሰው ልመና እንዳይሄድ እንደው ከስቦ የሚበላበትን ሙያ ማስተማር
ይህም ይካተታል።
ይካተታል እዛ ውስጥ። ምክንያቱም ይሄ ልጅ ለማኝ እንዲሆን አይደለም ወይ እኛ ኖሮን በቃ ሀያትን ሙሉ እኔ እችላለሁ ምንለውም ላይሆን ይችላል። ስለዚህ ልጅን ወደዚያ ከአባቱ ጋር እየዋለ አባትየው ባለሙያ ከሆነ ወይ ደግሞ ልኮ ባለሙያዎች ጋር እንዲውል መስፋት ሊያስተምረው ይችላል። እንጨት ስራ ሊያስተምረው ይችላል። ብረት ስራ ሊያስተምረው ይችላል። ሌላም ሌላም ሕክምና ጢብ ሊያስተምረው ይችላል። የግድ ጢብ ዶክትሬት ምናምን በሚለው የሕክምና ፋካልቲ ውስጥ ገብቶ መማር ያ ሸርጥ ላይሆን ይችላል። ብቻ ምህንድስና ሊማር ይችላል። ሰዎች በተፈጥሮ እንደምንለው የሚከስቧቸውን እውቀቶች አሰባስበው ነው አይደል? ከዛ በኋላ ተጠራቅሞ መጨረሻ ላይ ዩኒቨርሲቲ፣ ኮሌጅ፣ ትምህርት ቤት ምን ተብሎ የተከፈተው እነዚያ የተከሰቡ ነገሮች ናቸውና ያንን እየከሰበ ራሱን የሚችልበትን መንገድ ከወዲሁ አባት እና እናት ይህን መስመር ይዘረጋሉ። ለወደፊት ሰው እንዲሆን፣ ሙሉ ሰው እንዲሆን፣ በዲኑም በኩል በዱንያውም በኩል ራሱን የሚችል ላ የተዓፈፍ ሰው ጋር ሄዶ የሚለምን ሳይሆን የሚከጅል ሳይሆን ራሱን የሚችል በሁለት እግሩ የሚቆም ሰው እንዲሆን፣ ከዚያ ባሻገር በስነ ምግባር በጸባይ አጥፊ ልጅ እንዳይሆን፣ አውዳሚ ልጅ እንዳይሆን፣ ለህዝብም ለሀገርም ሸክም የሚሆን ልጅ እንዳይሆን። ሁልጊዜ ሸክምነት በገንዘብ አለመኖር ብቻ አይደለም። በነገራችን ላይ ገንዘብ ኖሮትም በሚሰራቸው በገንዘቡ በሚያበላሸው በሚያመጣው ፈሳድ እኮ አገርን አጥፊ የሚሆን ልጅ አለ። አላህ ይጠብቀን። አገሩን፣ ቤተሰቡን፣ ዘመዱን፣ ዘሩን፣ አገሩን የሚያሰድብ አለና እንደዛ ነገር ውስጥም እንዳይገባ ደግሞ በጥሩ ስነ ምግባር ኮትኩቶ የማሳደግ ይህን ልጅ የማቃናት ቀጥ አድርጎ መስመር ማስያዝ ኃላፊነት የወላጅ ኃላፊነት ነው። አንዳንዱን ኃላፊነቶች ራሱ የሚወጣቸው ወላጅ ራሱ የሚወጣቸው አሉ። ሌሎቹን ኃላፊነት ናቸው፣ ግን በራሱ ባይችል በሌላ ሰው ሰው ቀጥሮ ለሰው ከፍሎ ሙረቢ፣ ድሮ መምህር የሚባል አለ፣ ሙረቢ የሚባል አለ፣ ሙደሪስ የሚያንጽ ያንን ቀጥሮም ቢሆን ልጁን በዚያ በመልካም ነገር ማሳደግና ማነጽ ተገቢ ነው። ይሄ የልጅ ሐቅ ነው። አንጡ ብሎ ጠይቆም አይደለም ልጅ፣ ምክንያቱም መስላሐውንም አያውቅምና እንደዚህ አድርጉልኝ እንጂ ሐቅ አለኝ እኮ ብሎ ሳይሆን አላሁ ስብሓነሁ ወተዓላ እኛ ላይ የጣለው ግዴታ ስለሆነ እንደ ወላጅ ያንን ልናሟላለት ግዴታ አድርጎብናል። ቢዘረዘር በጣም ብዙ ነው የሚሆነው። ከዚያ ባሻገር ለአካለ መጠን ከደረሰ በኋላ ራሱን ስለሚችል አባት እንዳለ ሁሉ ልጅ የሚባል ደግሞ አለ። እሱም ነገ አባት የመሆን እድል አለው ልጁ ለአካለ መጠን ከደረሰ በኋላ። ስለዚህ ከዚህ በኋላ የአባት እንክብካቤን አይሻም። አባት ልጅ እንዲሆን ሰው እንዲሆንለት በህፃንነቱ ለፍቷል፣ እናትም ለፍታለች። ከዛ በኋላ ራሱን ካወቀ በኋላ መስመሩን አውቆ መጓዝ ብቻ ነው፣ በተሰመረለት መሄድ ነው። ምናልባት ጠያቂያችን መጠየቅ የፈለገው ትልቅ ከሆነ በኋላስ አሁን ያለው አባቴ ያለ፣ እሺ እኔና አባቴ መንከባከብ ግዴታ አለብኝ፣ የሆነ ነገር ሲኖር እሄዳለሁ። አባት ሐቅ አባት ሐቅ ይባላል። እሺ አባቴ ለእኔ ምን ማድረግ አለበት ከሆነ ጥያቄው፣ ሰው ትልቅ ሰው ከሆነ በኋላ ራሱን ከቻለ በኋላ አባት ላንተ የሚሰጥህ ነፈቃ የለም። ላንተ አንተ ላይ የሚያደርገው ዋጅብ በማብላት፣ በማጠጣት፣ በማልበስ፣ መጠለያ በመስጠት መህማ ካነ ገኒየን አባት ብዙ ብር ሊኖረው እንኳን በጣም ሀብታም ቢሆንም እንኳን አንተ ተፍጨርጭረህ ራስህን ችለህ የምትኖር ከሆነ ለምንድን ነው አባቴ የማይሰጠኝ? ምን አለ አንድ ሱቅ ቢከፍትልኝ፣ እንዲህ ሐቅ የለኝም እንዲህ አትልም። የምትኖርበትን ነገር ልጅ እያለህ ለፍቷል፣ ሰርቷል። ከዛ በኋላ ከሀብቱ ሊያካፍልህም ግድ የለበትም። ሲሞት ትወርሰዋለህ። ከዛ ባለፈ ግን እንዴ እኔ ካለኝ ለአባቴ መስጠት አለብኝ አይደለም ወይ አባቴ ለምን ለኔ አይሰጠኝም አትልም። ኢላ ሸሪዓ ያስቀመጠው ምክንያቶች አሉ። ያኔ ወላጅ ላይ ልጁ ትልቅም እንኳን ቢሆን መዓል ኪበር ልጁን የመንከባከብ ግዴታ ይኖርበታል። ምን ኢዛ እጅተመዐ አልፈቅር መዐ አልጁኑን፣ ልጅየው ባሊግ ነው፣ ለአካለ መጠን 20 ዓመት 30 ዓመቱ ላይ ሊሆን ይችላል፣ ግን አእምሮ በሽተኛ ነው። መዐ ዛሊከ ገንዘብም የለውም። በዚህ ሁኔታ ወላጅ ይህንን ልጅ የማብላት የማጠጣት፣ መጠለያ የመስጠት የማልበስ ግዴታ አለበት። ከይፈ ለው ካነ ሰጊራን፣ ህፃን ቢሆን ምን ያደርግለት ነበረ ወላጅ ለልጁ የሚያደርገውን አሁንም ይህንን የማድረግ ግዴታ አለበት። ሁለተኛ ኢዛ እጅተመዐ አልፈቅር መዐ ዘማና ኢን ካነ ሙሳበን ቢመረድን ሙዝሚን፣ በቃ ስብርብር አድርጎ ለምሳሌ እንደ አካል ጉዳተኞች መስራት የማያስችል አካል ጉዳተኞች አሉ፣ በፍጹም መስራት የማይችሉ እንዲህ አይነት አካል ጉዳተኛ ሆነው እንደገና ደግሞ ድሃም ከሆኑ ልጆች ወላጆቻቸው የነሱ ነፈቃ፣ የነሱ መጠለያ፣ የነሱ ልብስ፣ እነዚህ መሰረታዊ ፍላጎቶቻቸውን የማሟላት ግዴታ አለባቸው። አለዚያ ባሊግ ሆኖ ራሱ የሚችልበት አቅም ካለው ሰርቶም ቢሆን ከስቦ የሚገባ ከሆነ ወይም ገንዘብ ካለው ራሱን ችሏል። አእምሮ በሽተኛ እንኳን ሆኖ ከጊዜ በኋላ የሚመጣ አእምሮ በሽተኝነት ሊኖር ይችላል። ገንዘብ ካለው አባቱ ከዚያ ገንዘብ ላይ ያወጣለታል። ከራሱ ገንዘብ ነፈቃ እያደረገለት ከአንተ ከኪስህ ካላወጣህለት አይባልም አባት፣ ምክንያቱም ልጁ ገንዘብ አለውና። ወይም ከፍተኛ አካል ጉዳት ወይም አልጋ ላይ የሚጥል በሽታ ኖሮበት መስራት የማያስችል በሽታ ኖሮበት ግን ገንዘብ ካለው የወረሰው ገንዘብ ሊሆን ይችላል። በተለያዩ መልኩ ከእናቱ ገንዘብ ሊወርስ ይችላል፣ ከሌላም ሰው ገንዘብ ሊወርስ ይችላል። እና እሱ የወረሰው ወይም በሀዲያ የተሰጠው ወይም በሌላ መልኩ ያገኘው ገንዘብ ኖሮ እሱ መስራትም አይችልም፣ በሽተኛ ነው። በዚህ ጊዜ አባት ከዚያ ገንዘብ እያወጣ ነፈቃ ያደርግለታል። እና ከዚያ ባለፈ ሲለቱ ረሒም ሐቅ ነው፣ ግዴታ ነው። ሲለቱ ረሒም የምንለው አባት ለልጅ፣ ልጅ ለአባት የግድ በልጅ በኩል ይምጣ፣ ያ ነው ግዴታው። በአባት በኩል መምጣት የለበትም አይባልም። ለአርሓም የምንላቸው ልጅ ላሸክ አቅረብ የሆነ ነው። ከማንም የሚቀርበው ለአባት ልጁ ነው። ምን አልአርሓም ውስጥ ይገባል ማለት ነው። በተቃራኒው አቅጣጫም ደግሞ ልጅ ደግሞ አባት ለልጁ ልጅ ለአባቱም ደግሞ እንደዚህ በሁለቱም አቅጣጫ። ስለዚህ ሲላው ሲታመም መጠየቁ፣ ሲቸግረው እንዴት ነህ ማለቱ፣ እነዚህ ሌሎች ዘመዶቻችን ላይ ልናደርገው ግዴታ ከሚሆን የበለጠ አባት ለልጁ ልጅ ለአባቱ የሚያደርገው ደግሞ ግዴታ ይሆናል። ይሄ ሲለቱ ረሒም የሚለው እዛ ውስጥ ይገባል። እና ከዚያ ባለፈ ግን ልክ አባትና እናት ከኛ እንደሚጠብቁት አይነት መሰረታዊ ሐጃዎቻቸውን የማሟላት የመዳር የመሳሰለው ግዴታ አባት ለምሳሌ ሚስት ብትሞትበት አባትን የመዳር ግዴታ አለ ልጆች ላይ። ማግባት የሚፈልግ ከሆነ የማግባት አቅም ካለው ፍላጎት ካለ እንድራሃለን ብለው የመዳር ዋጅብ አለባቸው። እንደዚህ አይነት ነገሮች በተቃራኒው አቅጣጫ ልጅም ከአባቱ መጠበቅ የለበትም። አባቴ ሊያደርግልኝ ይገባል፣ እንዴ እኔ ገንዘብ የለኝም ለምን እንደማይድረኝ፣ ለምን ሱቅ አይከፍትልኝም፣ ለምን እንደዚህ አያደርግልኝም ብሎ ወይም መሰረታዊ ወጪ ለምን አያሟላልኝም አለው አይደለም ወይ እኔ ስለፋ ስንከራተት ለምን ያየኛል ማለት የለበትም። ሂድ ተንከራተት፣ ልፋ፣ ስራ ውለህ ግባ። ነገ ልጆች ይመጣሉ፣ በተራው ደግሞ ይዞራል አንተ ላይም እንደዛው ነገሩና ያው ነፈቀቱል ኡሱል ወልፉሩዕ ተብሎ ወይም የአባት እናትና ከዛ በላይ ያሉት ነፈቃና ፉሩዕ ደግሞ ሲባል ደግሞ የልጅ የልጅ ልጅ ነፈቃ ሲባል ሸርጡን ባሟላ መልኩ ቅድም በጠቀስነው መልኩ ነው የሚሆነው። ወይ ሲገር አሊያም ደግሞ ትልቅም ከሆኑ ደግሞ ወይ ህመም አብሮ ሲኖር ስራ የማያሰራ ከድህነት ጋር፣ አሊያም እብደት አብሮ ሲኖር ከድህነት ጋር ያኔ ነው ዋጅብ የሚሆነው።
መርሐባ ዶክተር፣ ግን ጫና ሲል ጠቅሷል ጠያቂያችን። ምናልባት እንደው ጫና ሲባል ወላጆች ለልጆቻቸው ስራ ሊያዙ ይችላሉ። ይህንን አድርግ ሊሉ ይችላሉ። ልጅ በዛን ሰዓት ሳያደርግ ቀረ፣ ያን ተከትሎ የሚመጣ ቅጣት ሊኖር ይችላል። ያው እንግዲህ ልጅ ስለሆነ እንዲማር በሚል ቅጣቶች በምን ልክ ነው የሚሆኑት? ብዙ ጊዜ የሚነሱ ጫናዎች ለምሳሌ ወይ ምግብ አይሰጠኝም ሊሆን ይችላል፣ ወይ ይደበድበኛል ሊሆን ይችላል፣ ከአቅሜ በላይ የሆነ ነገር እየሰጠኝ ሊሆን ይችላል። በልጅ በኩል የሚነሱ ነገሮች።
ምናልባት እንዲህ አይነት ጥያቄ የሚያነሱት በግምት ነው እንግዲህ አላሁ አለም። ትልቅም ሆነው ራሳቸውን መቻል ሲገባቸው አሁንም አባታቸው ቤት ውስጥ የሚኖሩ፣ አሁንም ከአባታቸው ነፈቃ የሚፈልጉ፣ አሁንም እንደ አብዛኛው ሰው በተለይ ከተማ ላይ፣ ምናልባት በገጠሩ ክፍል ላይ ብዙ ወላጆች ልጆቻቸውን በጊዜ ይድሯቸዋል። በልጅነት እዛው ቆረስ አድርጎ ከመሬቱ የሚሰጠውና የሆነች ነገር ስራ ይለዋል እና አብረን ቤት እንስራ ይላል። የሆነ ጎጆ ይቀልስለታል። ከአባቱ ጋር አብሮ ስራ እየሰራ ራሱን ችሎ የሚኖርበት ሁኔታ አሳህልና አቅረብ ነው። ወደ ከተማ ሲመጣ ግን ተምሮ 12ኛ ክፍል እስኪጨርስ ድረስ ያለውን እድሜው ምን ያህል እንደሚሆን መገመት ይቻላል። በትንሹ 6 ዓመት እና 12 ዓመት 18 ዓመት ይሆነዋል። ከዚያ በኋላ ዩኒቨርሲቲ መግባት አለበት። ዩኒቨርሲቲ ሆኖ ከአባቱ ይጠብቃል። ለምን እንደማትልክልኝ እያለ አንዳንዱ እየተቆጣ 3 ዓመትም 4 ዓመትም 5 ዓመትም 7 ዓመትም ብቻ እንደ ሁኔታው እንደሚማረው እየወደቀ እየተነሳ የሚቆይ አለ። እስከዛ ጊዜ ድረስ ልጁ ሙምኪን 25 ዓመት ሁላ ሊሞላውም ይችላል። እስከዛ ጊዜ ድረስ ተመልሶ ቤት ይመጣል። ተመርቋል። ምረቃም እንዲደገስለትም በጣም ይፈልጋል። ለእኔ ሳታደርጉልኝ እያለ ይቆጣል አባት እናቱ ላይ። እንደገና ስራ እስኪያገኝ ደግሞ ሄዶ ማስታወቂያ እያየ ሲመጣ የታክሲ የት አለ፣ ጫማ ግዙልኝ እንጂ ጫማ ያለቀ፣ ልብስ ያለቀ፣ ምን አለቀ እያለ አንተ እንዲህ አታደርግም ሲባል አባቴ ጫና እያደረገብኝ ሁላ ብሎ ሊሰማው ይችላል። አሁን ይሄ ሙምኪን 30 ዓመት ሞልቶት አባት እናቱ ጋር አሁንም የአባት እናቱን እንጀራ እየበላ እናትየው የምትጋግረውን እየጠበቀ ለምንድን ነው ወጡ እንደዚህ ሆነው እያለ ሁላ እንደ ባል እየተቆጣ የሚበላም ልጅ አይጠፋም። ይሄ እስልምና ካስተማረን መንገድ ውጪ ነው። እንደዚህ አይደለም ያስተማረን። አካለ መጠን ከደረሰ በኋላ እናትና አባት ለኛ የሚያደርጉልን ኢሕሳን ነው። ኢሕሳናቸውን ማወቅ ተገቢ ነው። አብሽር ስራ እስክታገኝ እኔ ያለሁልህ፣ አባትህ አይደለሁ እንዲህ እያለ፣ እናቴ አይደለሁ እንዲህ እያለች ያቀፈችህ እናትህ፣ አብሽር ያለህ አባትህን ኢሕሳን መሆኑን አውቀህ ማመስገን ሲገባህ ስራ ስላበዙበት አንዳንዱ እኛን እየተጫኑ እንደዚህ ሊልም ይችላል። አልሙሂም አየን ካነ ከወጣ በኋላ አባትየው የሚያስጨንቀው የሚሆን ሌላም ይሁን ወይ ደግሞ ቤትም ውስጥ ሆኖ አስጨነቀኝ የሚለውም ይሁን ዙልም ፊ አይ ሓል በአባት በኩል ይምጣ በልጅ በኩል ይምጣ ክልክል ነው። ሐቁን መቀማት መውሰድ ተገቢ አይደለም። ናም አባት በልጁ ገንዘብ ላይ እንደ ራሱ ነው። ምክንያቱም ልጁ ነውና፣ ግን ልጁን በማይጎዳበት መልኩ ተሰሩፍ ሊያደርግ ይችላል። ምናልባት አንዳንድ ወላጆች ጠማዕ የሆኑና ገንዘብ ላይ በጣም ጉጉት ያላቸው የሆኑና አንተ ለእኔ እንደዚህ ሳገዛልኝ ትዳር ብለህ ደግሞ ልትወጣ እንዴት የሚሉ አሉ። ለእኔ ቤት ሳሰሪ እኔ በኪራይ ቤት እየኖርኩኝ አንቺ ትዳር ያምርሻል የሚሉ ወላጆች አሉ። የኔ እንደነንትና አይነት የቆርቆሮ ቤት ሳይኖረን የሚልም አይጠፋም። ምሳሌ ቤታቸው የሳር ቤት ሊሆን ይችላል፣ ሳር ክዳን ቤት ሊሆን ይችላል። ገጠር ውስጥ ሆኖ ልጃቸውን ሳውዲ ወይም ደግሞ ዱባይ ወይም የሆነ ሀገር ይልኩና ከዚያ በኋላ አባቴ ላገባ ነው እንዲህ ስትል እንዴት የሚሉ አሉ። ወንድም ይሆን ላገባ ነው ካለ መቼ ለኔ ቆርቆሮ ቤት ሰራህልኝና፣ ቆርቆሮ ጣሪያ ማለት ነው፣ ቆርቆሮ ክዳን ቤት ወይ እንደነ እንትና ሳታረግልኝ እነ እንትና እኮ እንደዚህ አድርገው የሚሉ ሰዎች አሉ። ልጆቻቸውን ያለ ሐቅ የሚጫኑና የሚያሰቃዩ፣ ግድ የለም አንተ በረሃ ላይ እንደፈለግኩን ዋናው ነገር ብቻ ገንዘብ እየላክ እኔን የምፈልገውን ነገር ላድርግ። ከመሰረታዊ ፍላጎት ተጨማሪ ነው። በነገራችን ላይ አሁን የምናወራው ሰውየው ቤት ሳይኖረው ቀርቶ አይደለም፣ በረንዳ ወጥቶ አይደለም፣ የሚበላው አጥቶ አይደለም። አባትየው እናትየው አላቸው፣ የሚበሉትም አላቸው። ምናልባት ልታሟላላቸው ሊያሟላላቸውም ይችላል ልጃቸው። مع ذلك ተጨማሪ ነገር ያምራቸውና እንደ እንትና ካልሆንኩ ብለው እንዲህ አይነት ጫና የሚያደርጉ አሉ። ይሄ لا يجوز፣ እንዲህ አይነቱ አይፈቀድም። ያን ካላረገ እንደበደላቸው አድርገው ስሙን የሚያጠፉ ላይ አይጠፉም። አላህ ይጠብቀን። ያን ካላረገ እና እስልምና በሚዛናዊነት ያዛል። ያኒ ስንፈርድም ዓድል እንድንሆን ያዛል። በወላጅ በኩልም ወላጅ ነውና ብለን ድንበር ልናልፍ ሳይሆን፣ በልጅ በኩልም ልጅ ነውና እንደፈለግክ አድርገው ልንል ሳይሆን ሁለቱንም ሚዛኑን ጠብቀን መሄድ ያስፈልጋልና አባቶችም አላህን መፍራት አለባቸው። ብዙ የቁርአን አያ ላይ መጨረሻቸው ላይ ሊመን ይተቃ የሚል ነገር እናገኛለን። ወተቁላህ የሚል እናገኛለን። ለምንድን ነው ይሄ? ተቅዋ የሚባል ነገር ስለሚያስፈልግ እና አባት ሆኖ እንደፈለገ ልጁን ያሰቃየው ይበድለው ሳይሆን ወላጅም የልጁን ሐቅ አውቆ ልጅም የወላጁን ሐቅ አውቆ መሀል ላይ በሚዛናዊ መልኩ መሄድ ይገባል ነው።
ውድና የተከበራችሁ ተመልካቾቻችን የተከታተላችሁ የምትገኙ ጠይቁ ፕሮግራማችን ነው። አሁን የእረፍት ሰዓታችን ላይ እንገኛለን። ከአፍታ ቆይታ በኋላ ተመልሰን እንመጣና የቀሩ ጥያቄዎችን አብረን እንከታተላለን። ርቃችሁ አትሂዱ፣ ጠብቁን፣ እንመለሳለን ኢንሻአላህ። ተመልሰናል ተመልካቾቻችን፣ የተከታተላችሁ የምትገኙ ጠይቁ ፕሮግራማችንን ነው። ከአፍታ ቆይታ በኋላ የተመለስነው የቀሩ ጥያቄዎቻችሁን አብረን እንከታተላለን። በድጋሚ መልካም ቆይታ ይሆንላችሁ። በ0967 54 መጨረሻው 84 የተላከልን ጥያቄ ደግሞ እንዲህ ይላል። የጥቢ አባት የሚባል ነገር አለ። አንዱ እገሌ እኮ የጥቢ አባቴ ነው ይላል። ምን ለማለት ተፈልጎ ነው?
መርሐባ። የጥቢ አባት ሲባል አኪድ እሱ ያጠባ ማለት አይደለም፣ የታወቀ ነው። አባት አያጠባምና ኢነማ የሚሆነው የእሱ ባለቤት አንድ ልጅ አጥብታ ከሆነ፣ የእሱ ሚስት የሆነ ልጅ አጥብታው ከሆነ ይህ ሰው ለልጁ አባቱ ይሆናል። ግን አባትነቱ የስጋ አባትነት ሳይሆን የጥቢ አባትነት ይሆናል። በዚህ መልኩ ነው የጥቢ አባት የሚባለው። ያኒ አንዲት ሴት ኢዛ አርዳዐት መርአቱን ቢለበኒሃ ቢለበኒ ዘውጅ ይባላል። ለምሳሌ የሆነ ባል አገባች፣ ያ ባል ከእሷ ጋር ግንኙነት አድርጎ አረገዘች፣ ወለደች። በዚያ ከሱ በወለደችው በዚያ ወተት ሌላን ልጅ አጠባች። የራሱን ልጅ ብቻ ሳይሆን ሌላን ባዳ የሆነ ልጅ ወንድም ይሁን ሴትም ይሁን አጠባች። ያ ልጅ ያ የጠባው ልጅ ለዚህ ሰው ልጁ ይሆናል። ልጁ ግን እንዳልነው የዘር ወይም ደግሞ የስጋ አባትና ልጅነት ሳይሆን በጡት የተገናኙ በማን በኩል ሲባል በባለቤቱ በኩል ያው። ስለዚህ ማሕረምያ ይኖራል ማለት ነው ባጭሩ። ይሄ ካለ ሴት ልጅ ብትሆን እቺ የጠባችዋ ልጅ ይሄ ሰው እንደ አባቷ ነው። ልክ ከስጋ የወለዳቸው ልጆቹ የአብራኩ ክፋይ የሆኑ ሴት ልጆቹ ከነሱ ማየት የሚፈቀድለት የሰውነት ክፍል ሊያይ ይችላል። ልክ እንደ ስጋ ልጁ ለብቻ ኸልዋ መሆን ማንኝ ሶስተኛ ሰው የማያይበት መልኩ አንድ ክፍል ውስጥ ለብቻ ቢሆኑ ምንም ችግር የለም። የስጋ ልጁ የሚፈቀድለትን ይፈቀድለታል። ጉዞ ስትወጣ ማሕረም ብትፈልግ አብሯት የሚጓዝ ብቻዋን እንዳትጓዝ ረጅም ጉዞ ከሆነ የምትወጣው እሱን ይዛ ልትሄድ ትችላለች። ሌላም ሌላም እነዚህ ነገሮች ሁሉ ማሕረምያ የሚባል ነገር ተገኝቷል ማለት ነው። ማሕረምያ የሚባለው ከሶስት በአንዱ ስለሚገኝ አንደኛው በስጋ ነው ቀጥታ፣ ሁለተኛ በጥቢ ነው፣ ሶስተኛ ደግሞ በአማችነት ነው። በአማችነት ማለት የሚስት እናት ለምሳሌ የባለቤቱ እናት ሊጨብጣት ሊስማት ኸልዋ ብቻቸውን ቢሆኑ ሐራም አይሆንም። ፀጉሯን ቢያይ ሐራም አይሆንም። ከጉልበት በታች ያለውን አካል ቢያይ ሐራም አይሆንም። ከእምብርት በላይ ያለውን ቢያይ እንደ እናቱ ለእናቱ ከእናቱ ሰውነት ማየት የሚፈቀድለትን ከእሷም ይፈቀድለታል። እነዚህ ሶስት ምክንያቶች አንዱ ጥቢ ስለሆነ በዚህ መልኩ የተገናኙ ያው ልጁ ይህንን ሰውዬ የጡት አባቴ ነው ወይም የጥቢ አባቴ ነው ሊል ይችላል።
ወደ ተከታዩ ጥያቄ ስናልፍ በ091555 መጨረሻው 08 የመጣልን ጥያቄ ነው። አሰላሙ አለይኩም፣ ዳውድ ነኝ። ሰላት አምልጦኝ የመጨረሻው ረክዓ ተሸሁድ ላይ ደርሼ ማእሙመን ብዬ ተቀመጥኩ። ሲያሰላምቱም የቀረኝን ተነስቼ ሰገድኩ። ማእሙመን ማለቴ እንዴት ይታያል? ሌላው ነገር ሁለት ረክዓ አምልጦኝ መጨረሻ ተነስቼ የምሰግደውን ሰላትስ በፋቲሓ ብቻ ነው ወይስ ሌላ ሱራ መጨመር አለብኝ ይላል።
ማእሙመን ማለቱ ግድ ነው መከተል እስከፈለገ ድረስ። ምንም እንኳን ኢማሙ የመጨረሻ ረክዓ ላይም ቢሆን ወይም ተሸሁድ ላይም ቢሆን ሰላት መቼም በአታሕያቱ አይጀመርም። ለብቻው ሰግዶ ቢሆን ኖሮ እኮ አላሁ አክበር ብሎ ተክቢረቱል ኢሕራም አድርጎ ቀጥታ መሬት አይቀመጥም ነበር። ይህንን ኢማም እከተላለሁ የሚልን ነገር ስለነየተ ነው። ከቅያም ሙባሸረተን ሩኩዕ፣ ስጁድ፣ ኢዕቲዳል ምናምን ሳይኖር በቀጥታ ወደ ኢማሙ ወዳለበት ቦታ የሄደው ኢማሙን መከተልን ስለነየተ ነው። ያ እንዲፈቀድለት ያደረገው ከተክቢረቱል ኢሕራም በቀጥታ ወደ መቀመጥ ወደ ተሸሁድ እንዲሄድ ሸሪዓዊ ፍቃድ የሰጠው ማእሙም ነኝ ብሎ መነየቱ ነው። ስለዚህ ማእሙም ነኝ ብሎ መነየቱ እንዴት ነው የሚለው ግድ ነው። ግድ ነው ሲባል መከተል እስከፈለገ ድረስ ያንን የሚያስፈቅድለት እሱ ነውና እኔ ይህንን ኢማም ተከትዬ ነው የምሰግደው የሚለውን ነገር በልቡ አስቦ ሄዶ እሱ ያለበት ቦታ ይቀመጣል። ከዛ በኋላ ኢማሙ ሲያሰላምት ተነስቶ የተቀሩትን ያው አሁን መጨረሻ ላይ የደረሰ ሰው ከሆነ ያው ሙሉውን ከዛ በኋላ ነው የሚሰግደው ማለት ነው። ተሸሁድ ላይ ብቻ ስለተገናኙ ምንም እንኳን በዚህ ጉዳይ ላይ ያው ከዚህ በፊት ያነሳነው ነገር ቢሆንም ከፊል ዑለማዎች አንድ ረክዓ የግድ ማግኘት አለበት ጀማዓ እንዲታሰብለት ሲሉ፣ ሌሎች ደግሞ አይ የሰላቱን ጫፉን እንኳን ቢያገኘው እንኳን ተሸሁድ አልአኺር ላይ እንኳን ቢደርስም እንኳን ጀማዓ ያገኛል ብለው ይላሉ። ይሄ ተጨማሪ ፋኢዳ ነው። ከዚያ በኋላ ወደ ሁለተኛው ጥያቄ ስንሄድ ሲነሳና ሁለት ረክዓ ለምሳሌ ከኢማም ጋር ደርሶ ተነስቶ የተቀሩትን ለመሙላት ሲፈልግ ፋቲሓ ብቻ ነው ወይስ ሱራ ይጨምራል የሚለው የመጀመሪያው የሰላቱን ክፍል ከኢማሜ ጋር ሰግጄዋለሁ ብሎ ካሰበ ተነስቶ የሚሞላው የሰላቱን የመጨረሻውን ክፍል ነው ማለት ነው። አይ የሰላቴ የመጨረሻው ክፍል ነው ይሄ ሱራ የሌለበትን part ነው ከኢማም ጋር የሰገድኩት ብሎ ካሰበ ያው ሁለት ለምሳሌ ዙህር ብንል ሁለት ረክዓ ከፋቲሓ በኋላ ሱራ ይቀራል፣ ሁለት ረክዓ ደግሞ ፋቲሓ ብቻ ይቀራል። ስለዚህ እኔ ኢማሙ ላይ የደረስኩት ፋቲሓ ብቻ በሚቀራበት ሱራ በማይጨምርበት ክፍል ላይ ነው ከኢማሙ ጋር የደረስኩትና ስለዚህ እኔ ያለፈኝን ቀዷ አላውጣ፣ ኢማሙ ሲያሰላምት ብድግ ሲል እነዚህን ሁለቶቹን ነው ምሰግዳቸው ካለ ከሱራ ጋር ይቀራቸዋል ይላሉ ፉቃሃዎች። እኔ ፋቲሓና ሱራ ግን ብዙዎቹ የሱ የአወሉ ሰላህ የሚሆነው የመጀመሪያው የሰላቱ ክፍል የሚሆነው ከኢማሙ ጋር የደረሰበት ነው። ከኢማሙ ጋር የደረሰበት የሱ የሰላቱ የመጀመሪያ ክፍል ስለሆነ የሰላቱን የመጨረሻውን ክፍል ሲነሳ ይሞላዋል። በዚህ ኢዕቲባር በዚህ ሀሳቤ ከሄደን የመጨረሻዎቹ ሁለት ረካዓዎች ፋቲሓ ብቻ የሚቀራባቸው ሱራ የማይጨመርባቸው መምኑዕ ነው ማለት አይደለም። በነገራችን ላይ ይህም ትልቅ ባሕት ይፈልጋል። ክልክል ነው ማለት ሳይሆን ያው ሁለቶቹ ረዘም ሁለቶቹ አጠር ማለት ስላለባቸው ሁለቶቹ ላይ ፋቲሓ ብቻ ስለሚቀራ ፋቲሓን ብቻ ቀርቶ ሩኩዕ እያደረገ ሁለቱን ይጨርሳል ማለት ነው።
ሌላኛው ጥያቄያችን በ098822 መጨረሻው 78 የላከልን ጥያቄ ነው። ጁምዓ ሰላት ወይም ደግሞ ጁምዓ ወቅቱ ሲገባ ሁለት ረክዓ ሰግጄ አዛን ሲል ደግሞ አራት ረክዓ ሰግዳለሁ። ከዚያ ጁሙዓን ሰግጄ መጨረሻ ደግሞ ሁለት ረክዓ ሰግዳለሁ። ሌሎቹ ደግሞ አራት ረክዓ ሲሰግዱ አያለሁኝ ከጁሙዓ በፊት በኋላ። እስኪ ያብራሩልኝ። ዝግጅታችሁን በጣም ነው የምወደው። አላህ አቆያችሁ። ሳሌሕ ነኝ ከባህር ዳር ይላል።
አሚን። አላህ ያቆየው። እሱንም እንደ ጁሙዓ ሶላት ሱነኖች ከሶላት በፊትና በኋላ የሚሰገዱት ያው ከፊል ፉቃሃዎች ልክ የዙሁር ብንሰግድ የሚኖረን ቀብልያና ባዕድያ እንደምንሰግደው በይነ ኩል አዛነይን ሶላህ እንደተባለው ቀብልያ አለ። ከዛ በኋላ ያለው ደግሞ ባዕድያም ደግሞ ከሱ በኋላ የሚሰገድም ደግሞ አለ ነው የሚሉት። ያው ዙሁር በመሆን ፋንታ ጁሙዓ ሆነ፣ የጁሙዓ ቀን በዙሁሩ ፋንታ ጁሙዓ ሆነ እንጂ ሱነኖቹ አሉ። ይሄ እስከሆነ ድረስ የዙሁር ሱናዎች ስንት ናቸው ወደሚለው ጋር እንመጣለን ማለት ነው። የዙሁር ሙአከድ የሆኑ ረክዓተይ ቀብለ ዙሁር ወረክዓታኒ ባዕደ ዙሁር የጠበቁት ከዙሁር በፊት ከፈርዱ በፊት ሁለት ረክዓ፣ ከፈርዱ በኋላ ሁለት ረክዓ መስገድ ነው። እነዚህ ሙአከድ ከሆኑት ከአስሮቹ 10 ረክዓዎች ከተባሉት ከፊል ደግሞ ዑለማዎች 12 ረክዓዎች ሙአከዳ ብለው ከሚጠቅሷቸው ውስጥ የሚካተቱ ናቸው ማለት ነው። ከነሱ በተጨማሪ ግን ቀብለ ዙሁር 4 ወባዕደ ዙሁር 4 ሱና ነው። ይሄም ያው የጠበቀና ከዛ ውጪ በሚል እንከፋፍለዋለን እንጂ ከዙሁር በፊት አራት ረክዓ ከዙሁር በኋላም አራት ረክዓ ሊሰግድ ይችላል። ሙስተሐብ ነው፣ ላሸክ አጅር አለው፣ ምንዳ አለው። ይህንን እሳቤ በማድረግ ወይም ታሳቢ በማድረግ ጁሙዓንም ከጁሙዓ በፊት አራት ረክዓ ሰግዶ ጁሙዓን ከሰገደ በኋላ ደግሞ አራት ረክዓ ሱና ሰግዳለሁ ቢል ክፍት ነው። አይ ከጁሙዓ በፊት ሁለት ረክዓ ነው የምሰግደው ከጁሙዓ በኋላም ሁለት ረክዓ ነው የምሰግደው ያለ ሰው አህለን ወሰህለን፣ እኔ ፈርዷን ብቻ ነው የምሰግደው እሷን ላይም አላህ ያጽናኝ ብሎ ደግሞ ጁሙዓን ሰግዶ ደግሞ መሄድም ካለ ደግሞ አላህ ያጠንክርህ አላህ ይወፍቅህ ነው የምንለው። ግን ያው ይሄ አጋጣሚ ስለተነሳ ነው ጥቅል ተደርጎ ጁሙዓ ላይ ሱና የለም ብሎ መደምደም ግን ኸጣ ነው። እንደዛ አይደለም። ጁሙዓ ላይ ከጁሙዓ ፊት መስገድን ክልክል አድርገው የሚሰግዱ ሰዎችን ሙብተዲዕ አድርገው መቁጠር ግን ይሄ ደግሞ ጅህልና ነው፣ ስህተትም ጭምር ነው። እና ፉቀሃ በዚህ ዙሪያ ብዙ ብለዋል። ብዙ ኪታቦች አሉ ስለዚህ ጉዳይ የሚያወሩና ወንድማችን እንዳለው እኔ ቀድሜ ሁለት ረክዓ ሰግድና ከዛ አራት ረክዓ ሰግዳለሁ ነው ያለው። አራት ረክዓ ቅብልያ ማለት ከፈለገበት ጥሩ። ይቺ ሁለት ረክዓ ያላት ምናልባት ጁሙዓ ቀን ላይ ሌላ ጊዜ የሚሆን የሚሰግደው ዐንደ ዘዋል የሚሰገድ ሱና አለ ይባላል። ዐንደ ዘዋል ከቅብልያ ሌላ እና ያቺን ፈለጉባት ከሆነ አህለን ወሰህለን። ያው እንትኑ ባቡ ሰፊ ነው። በነዋፊል ጉዳይ ብዙ የሚሰገዱ ከአዛን በፊት ሰግዳለሁ ካለ ዱሓ ነው ሊሰግድ ይችላል። ጁሙዓ ቀን ደግሞ ኹሱሰን ጁሙዓ ቀን ደግሞ የሚለየው በጁሙዓ ቀን የሚፈቀድ በሌላ ጊዜ ደግሞ የማይፈቀድ ደግሞ ሐታ ዐንደ ልስቲዋ ሌላ ጊዜ ክልክል የሚሆነው ደግሞ ጁሙዓ ቀን የሚፈቀድበት ሁኔታም አለ። ያም ሰፊ ነውና ወንድማችን የሚሰራውን መቅቡል ነው ሸርዓን ምንም ችግር የለውም። ሌሎቹ አራት እሱ ግን ሁለት የሚሰግድ ከሆነ መጨመር ከፈለገም ይጨምራል። አይ በዚህ አክተፊ ካለም ደግሞ ይበቃዋል።
ያው እንግዲህ እንደነገራችሁን ዋናው ነገር የሶላቱ ፍላጎት ነው። ከዚህ በፊት ሁለትም አራትም ያው ክፍት ነው ብላችሁ ነው። አንዳንዱ ሰው የሶላት ፍቅር አለው በጣም በሚገርም ሁኔታ ዱሓ ላይ አያሳልፍም። ቀብልያ ባዕድያ ጠመር እያደረገ ነው የሚሰግደው። እንዲሁ ሱናዎች ላይ አይደለም ዋጅቡ ላይ ሱና ላይ በጣም የበረታ የሶላት ፍቅር አለውና እንደው ይሄ ነገር እንዴት ነው የሚመጣው ዶክተር? የሶላት ፍቅር
አላህ እግራለን መቼም አላህ ይህንን ኒዕማ የሰጠው ሰው ተለዙዝ ቢሶላህ የሰጠው ሰው ሀኒ አለሁ ትልቅ ስጦታ ነው። ሁሉም ከአላህ ነው። ዞሮ ሚን ሰላሒል ቀልብ የሚመነጭ ነው። ልብ ሲስተካከል የልብ ጥሩነት ወይም ልብ ደህና ሲሆን ዛሬ እኛ ከምንወደው ሰው ጋር እኮ አውርተን እንኳን አንጠግብም። በጣም የምንወደው ሰው ከመጣ ያ ሰው እያዋራን እያዋራን እንደው ቢመሽ ምንም ሰዓቱን ሳናውቀው ሁላ እኮ ይሄዳል እኮ። እና ለአላህ ያለን መሐባ ከፍተኛ በሆነ ቁጥር በጨመረ ቁጥር ሙናጃቱን ናስን እርግፍ አድርገን ትተን ከሰዎች ጋር ቁርጥ ብለን ወደ ሰላት ገብተን ፊ ሙናጃቲላህ ከአላህ ጋር በምናደርገው ሙናጃ ያኒ ጌታዬ ያ አላህ እያለን እያመሰገን ነው፣ እያወደስ ነው፣ እያላቅ ነው፣ ተስቢሕ እያደረግ ነው፣ እየለመን ነው፣ ሩኩዕ ሱጁድ ላይ ይህንን የበለጠ ወደ መውደድና ወደ ማፍቀር ይመጣል ሰው። መሐበቱላህ ያለው ሰው ከአላህ ጋር የሚያደርገው ሙናጃት ይሉታል። ቃሉ ሰፊ ነው፣ ወደ በአማርኛ በአንድ ቃል መተርጎም ስለሚከብድ ነው። እና ያኒ ተትሩክ ሙኻጠበተ ናስ፣ ከሰው ጋር የምታወራውን ወይም ከሰው ጋር ያለህን ወሬ ታቋርጥና ሀሳብህንም ምንህንም ሁሉ ነገርህን ወደ አላህ አዙረህ፣ ልብህን ወደ አላህ አዙረህ ጌታዬ ጌታዬ የምትልበት ነገር ይጣፍጣል። ልብ ተመስጦ በቃ በአንተና በአላህ መካከል ያለ ያኒ ተዕለም አነ አላህ ተዓላ የስመዑከ፣ አልሐምዱሊላሂ ረቢል ዓለሚን ስትለው እየሰማህ ነው። ኢያከ ነዕቡዱ ወኢያከ ነስተዒን እያልክ ወደ አላህ ስትዋደቅ፣ ኢህዲና ሲራጠል ሙስተቂም እያልክ ስትለምን፣ ሌላውም ተስቢሑም ሩኩዑም ሱጁዱም ፊዕሉም ያ በተግባር የምትሰራው ነገር በምላስ የምታወራውም በልብህ ልብህ ላይ እስቲሕዳር የምታደርገውም ያ ሁላ እየጣፈጠና እየጣመ ይሄዳል። ይሄ ከልብ መስተካከል የሚመነጭ ነው። ሁላችንም የራሳችን ዝንባሌና ፍላጎት አለን። አንዳንድ ሰው ስልክ ይዝና ምንም ነገር አያነቃውም። በቃ ከስልኩ ቢጠራ ቢጮህ ሁላ ማይሰማ አለ። በቃ እዛ ላይ ስምጥ ብሎ ማለት ነው። አንዳንድ ሰው ኪት መጽሐፍ ይዝና እያነበበ ስምጥም ይላል። አንዳንዱ ፊልም ላይ ተክሎ earphone አድርጎ ቢጮህ ማይሰማ አለ። በቃ ስምጥ ጥልቅ እዛ ውስጥ አንዱ ባለ ታሪክ እስኪመስል ድረስ ማለት ነው። እዛ ላይ የሚተወነው እሱ እስኪመስል ድረስ። እና ዝንባሌዎች የተለያዩ ናቸው። ከፊሉ ደግሞ ሰላት ሲባል ነገር አላህ ያጣፍጥለታል። ነቢዩ ሰለላሁ ዐለይሂ ወሰለም ወጁዒለት ቁረቱ ዐይኒ ፊ ሰላህ ስለ ብዙ ነገር ጠቀሱ። ሑቢበ ኢለየ ሚን ዱንያኩም ሰላስ ብለው ጠቀሱና የዐይኔ ማረፊያ ግን የልቤ መርጊያ ግን ሰላት ሆነልኝ ያሉ ነቢዩ ሰለላሁ ዐለይሂ ወሰለም። እና ይሄ አላህ የወፈቀው ሰው ያገራለት ሰው ሰላትን ማብዛት፣ ነዋፊሎችን ማብዛት፣ ፈርድ ብቻ አይደለም ነዋፊሎችን ማብዛት ያገራለት ሰው ሀኒአን ለሁ። እነ ሳቢት አልቡናኒ ረዲየላሁ ዐንሁ እንደው የሰላት ፍቅራቸው ጠንቶ ጌታዬ እንደው ቀብር ውስጥ እንኳን ተቀብሬ እንኳን እዛ ቀብር ውስጥ ከከተቱኝ በኋላ እንኳን ለባሪያዎችህ እንደው ሰላት መስገድን ያገራህላቸው ሰዎች ካሉ ለእኔም ስጠኝ ይሄንን ጌታዬ፣ እዛም ውስጥ ሆኜ መስገድ እፈልጋለሁ የሚሉ ሰዎች ማለት ነው። ላይ ሰግደው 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 ሰሐር ላይ ንጋት አካባቢ ዶሮ ጩኸት አካባቢ ዱዓቸው ሌላ አይደለም፣ ጌታ ይህን ተለዙት ቀብሬ ውስጥም እፎይ ልረፋለ በቃ አበቃልኝ በቃ እሰይ ድካሜን ሳይሆን እዛ ገብቼ እንኳን እንድሰግድ አስችለኝ እያሉ የሚለምኑ የነበሩና አላህ ልመናቸውን ሰምቶ የሰጣቸውን ሰዎች አሉ። አንቢያኡላህ ሁሉም ሊአነሁም የተለዘዙነ ቢሰላህ ዩሰሉነ ፊ ቁቡሪሂም አሕያእ ናቸው፣ ቀብሮቻቸው ውስጥ ይሰግዳሉ። ሐታ ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም። እና የልብ መስተካከል ውጤት ነው። አላህ ልባችን ያሰምርልን ኢንሻአላህ።
እንደው ከአሁን ከምትሉን በተጨማሪ እንደው አንዳንድ ነገር ወደ ልማድ ይዞራል። አንድ ቀን፣ ሁለት ቀን፣ ሶስት ቀን፣ ሳምንት ሲሆን ወይም ደግሞ ወር ሲሆን እንደ ቋሚ ይሆናል። ልክ ሰላት አሁን ማንም ሳያየን የሚጠይቀን ሳይኖር ግን ተነስተን እንሰግዳለን ዋጅብ ሲሆን። ልምምድስ እንደው ዛሬ እንሰግዳለሁ ከዛ በኋላ መለመድ የሚባለው ነገር
ለተደሩጁ ወደዛ ለመድረስ ላሸክ ጥሩ ሙረቢ ወደዚህ ተስሊክ የሚያደርግህ መስመሩን የሚያስገባህ። መቼም አንድ ሰው ሲፈጠር በአንድ ጊዜ እንደዛ ሆነ እኮ አይፈጠርም። መቼም ዓደተን ኢላ መን ኸሰሁም ላሁ ተዓላ የአላህ ቁድራ እኛ አንገድበውም። ግን እንደው ዓዳውን ስንመለከት ግን በተደሩጅ ቀስ በቀስ ቀስ በቀስ ቀስ በቀስ ወደዚያ እየተቀላቀለ ነው። መስገድ ፈርዱን እንኳን የማይሰግዱ የነበሩ ሰዎች ከዛ በኋላ ሓላቸው አምሮ ሰግደው የማይጠግቡ እስኪሆኑ ድረስ የደረሱ ሰዎች አሉ። ሙጅሪሞች፣ ሽፍታዎች፣ ቁጣዑ ጡሩቅ የነበሩ መንገድ ላይ ሽፍታ ሆነው ነጋዴዎችን እየገደሉ ንብረት የሚሰርቁ የነበሩ ሰዎች ተስተካክለው ስልምልም ብለው ገብተው ሰላት ሰግደው የማይጠግቡ ሆነው የሆኑ ሰዎችም አሉ። ያው ይሄ በተደሩጅ አላሁ ተዓላ እኛ ውስጥ የሚፈጥረው ነገር ነው። መለማመድ የሚባለውን ነገር ለእኛ መቼም እንዲገራለን። አሁን እንደንትና ብለን ታሪክ ማውራት ብቻ ሳይሆን ነበሩ እኮ አደረጉ እኮ ማለት ሳይሆን እኛም ደግሞ ባለ ታሪኮች እንድንሆን እንዲወራልን ሳይሆን እኛም ደግሞ ሐቂቀተን ወደ ስራ ውስጥ እንድንገባ ተደሩጅ ያስፈልጋል። ለምሳሌ እንደ ነሲሐ እንደ ምክር ሱና ማይሰግዱ ወይም ደግሞ ማይገራላቸው ኧረ ፈርዷንም እንደው አላህ ያጽናን የሚሉ ሰዎችን ምክራቸው ምክር እንደው 10 ረክዓ አታስመልጡ። 10 ረክዓ 10 ረክዓ በጣም ትንሽ ነች። በጣም ትንሽ ነች ሲባል ራሳችሁንም መፈተሻ ራሳችሁንም መገምገሚያ እኔ ምን ሆኛለሁ የምትሉበትም ነገር ይሆንላችኋል። ለምሳሌ ቀብለ አልፈጅር ፈጅሯን ብቻ ከምትሰግድ ቀብለ አልፈጅር ረክዓተይን ስገድ። ስንት ደቂቃ ይወስድብሃል? ዛሬ short video እንኳን ተብሎ እኮ 2-3 ደቂቃ እኮ ሰው እኮ እልም ብሎ ያያል እኮ አይደል እንዴ? 5 ደቂቃ 10 ደቂቃ እኮ ያያል እኮ አይደል እንዴ? አጫጭር ታሪኮች ተብሎ በፊልም ምናምን ምናምን ሰርቶ አምጥተው እዛው ተጀምሮ እዛው የሚያልቁ ብሎ እየተከታተለ 10 ደቂቃ 15 ደቂቃ ስምጥ ብሎ 20 ደቂቃ 30 ደቂቃ ይሰምጣል። ሁለት ረክዓ في خلال دقيقتين أو ثلاث በ2 ደቂቃ እና በ3 ደቂቃ ትጨርሳታለህ። አሁን እቺ ትከብድሃለች። ራሱን ከመረመረ ምን አላት ያ አኺ እኔ ስንት ነገር እያቃጠልኩ አይደል እንዴ? ከሆነ ሰው ጋር ቆሜ ሳወራ ቆሜ እንኳን ይሄን ያክል አሳልፋለሁ እንኳን ተቀምጬ። ስለዚህ ምን አለበት ታክሲ እየጠበቀን ስንት እንቆም የለ እንዴ? ለዱንያዊ ጉዳይ መስሪያ ቤት ሄደን ባንክ ሄደን የሆነ ቦታ ሄደን ተቀመጥ ቁጭ በል ቆይ ተብለን ግማሽ ቀን ቀን ሙሉ የሚውል ሰው አለ አይደለም እንዴ? ምን አላት ታዲያ ሁለት ረክዓ በ2ና በ3 ደቂቃ ውስጥ የምታልቅ ብሎ ይጀምራት። ቀብለ አልፈጅር ረክዓተይን። ዙሁር ሊሰግድ ሲል ምንም አልሆነም፣ ዱንያዬም አይበላሽም፣ በቃ ስራዬ ብልሽትሽት አይልም። ሁለት ረክዓ ቀብለ ዙሁር ብሰግድ ከዛ ደግሞ ከሰገድኳ በኋላ ፈርዷን ደግሞ ሁለት ረክዓ ብጨምር በቃ 5 ደቂቃ ቢሆን ነው ደምሮ 5 ደቂቃ ለራስ ነው። በነገራችን ላይ እኛ ለአላህ መደፋታችን ለአላህ የሚጨምርለት ክብር የለም። አላህ አይጠቀምም። አላህ በእኛ ጣዓ በእኛ ዒባዳ ምንም አይጠቀምም። ለራስህ ነው። ግን ነፍስ ማባበል ትፈልጋለች። መድኃኒትም ስትወስድ እየመረረህም አይ ማውጣት አለብኝ ስለሚጠቅመኝ እያልክ እንደምትውጠው ሁሉ ይህንንም ነፍስህ እየመረራትም ቢሆን አሰራት። ዓስር ፈርዱን ስገድ አራት ረክዓ፣ መግሪብ ቀብልያ ግድ የለም ይለፈ፣ ፈርዷን ስገድና ከፈርዷ በኋላ ሁለት ረክዓ ስገድ። ዒሻም ፈርዷን ስገድና ሁለት ረክዓ ስገድ። ይቺን 10ሯን አጥብቀህ ያዝ። ቀስ በቀስ ኢንሻ አላሁ ተዓላ ያው ከቻልክ መጨረሻ ላይ አንድ ዊትር ጨምርበት፣ አንድ ረክዓ። ነፍስ ከሆነች አሁን አንድ ረክዓ እስክትሰግድ እኮ ያመልጥሃል ትላለች። ሸይጣንም ይጎተጉትሃል። አይ ኧረ ቶሎ ሂድለት፣ ወሬ ይዘህ ቢሆን እኮ ቆይ ቆይ መጣሁ እያልክ ወሬህን ትቀጥላለህ እኮ ሰው እያስጠበክ። ሌላ ነገር ቢሆን ይጠብቃ ምን ችግር አለው ትላለህ። ሶላት ሲሆን ግን ነፍስ ሂድለት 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 ትላለች። ሸይጣን ኧረ በቃ እንዴ አቁመው እየጠበቀ ምናምን እሱ ቁጭ ብሎ ማለማመድ አንድ ረክዓ አንዷ ረክዓ ሰግጄ እስከጨርስ ድረስ እየጠበቀኝ መሆኑን እንኳን ሽዑር ሳያደርገኝ ይደርስለታለሁ። ታዲያ ምን አለበት በሰግዳት? እንዲህ እያደረግን 10ሯን አንድ ረክዓ እንጨምርባትና ዊትር አድርገን 11ዷን አጥብቀን እንያዛት። ሸይአን ፈሸይአን ለመቀነስ ሳይሆን ለመጨመር እንሞክር። እየጣፈጠን ይሄዳል ኢንሻ አላሁ ተዓላ። አንድ እነዚህ ነዋፊሎች ለፈርድ መጠበቂያ ስለሚሆኑ ሒስን ስለሚሆኑ ለራሳችን ስንል የበለጠ ከምትወደው ሰው ጋር ብዙ ወቅት ማሳለፍ ትፈልጋለህ አይደል? ብዙ ጊዜ ከሱ ጋር ቢኖርህ ትፈልጋለህ። አላህን ኺጣብ እያረክ ያ ረብ እያልክ ትንሽ ጊዜ መስጠት ያቅትሃል። ከሶላት ውጪ እኮ ወሬ ከሰው ጋር ወሬ፣ ዱንያዊ ስራ ማላ ያዕኒከ ሌላም ሌላም አይደለም አይጠቅምህም። ምን ውስጥ ነው ያለው? ሶላት ውስጥ ግባና ልብህን ሰብስበህ ትንሽ ነዋፊሏን ጨምር ጨምር አድርግባትና ለራስህ ከስብ ነው እና ይሄን ያወቀ ሰው ኢንሻአላህ ይገራለታል።
መርሐባ። እንግዲህ ዶክተር ጥያቄዎች ነበሩን። ከሰዓት አንጻር ከዚህ እናቆማለን። ለሰጣችሁ ማብራሪያ ባረከላሁ። ውድና የተከበራችሁ ተመልካቾቻችን፣ የተከታተላችሁ የነበራችሁ ጠይቁ ፕሮግራማችንን ነበረ፣ ወይም ፈስአሉ የተሰኘው መሰናዷችንን ነበር የተከታተላችሁ የነበራችሁት። ይህ ፕሮግራማችን ሁሌም ጁሙዓ ምሽት 3 ሰዓት እንዲሁም ደግሞ እሁድ ቀን 7 ሰዓት ወደ እናንተ የሚደርስ ፕሮግራም ሲሆን በተመረጡ ቀናቶች እነዚህ ሁለት ፕሮግራሞች ይደገማሉ። በተለያዩ አቅጣጫዎች ሆናችሁ ፕሮግራማችንን ስትከታተሉ ስለነበራችሁ ከወዲሁ እያመሰገንን እኛ እንሰናበታለን። አብራችሁ ስለነበራችሁ በእጅጉ እናመሰግናለን። በድጋሚ ሰላም አለይኩም ወረሕመቱላሂ ወበረካቱ።